ከጊዜ ወደ ጊዜ መልኩን እየቀያየረና በጽንፈኛ ታጣቂ ቡድኖች ንጹሐን ዜጎች ላይ ተባብሶ የቀጠለው ጥቃት ሊቆም እንደሚገባ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አሳሰበ። የመንግስትን ቸልተኝነትና ዝምታ ደጀን በማድረግ ምቹ አጋጣሚዎችን በመጠቀም በተለይም በሴቶች፣ ህጻናትና አረጋውያን ላይ ማንነትን መሰረት ያደረገ ጥቃት የሚፈጽሙ ኃይሎችን ማስቆም እንደሚገባም ነው ምክር ቤቱ ጥሪ ያቀረበው።
ህዝብን ያላማከለ አጀንዳ ያነገቡ የተለያየ ዓላማና ግብ ያላቸው ኃይሎች የመንግስትን ዝምታና ቸልተኝነት ደጀን በማድረግና ማንም ሊገታቸው የሚችል ተከላካይ ኃይል አለመኖሩን ሲገነዘቡ አመቺውን ጊዜ እየተጠቀሙ በንጹሐን ዜጎች በተለይም በሴቶች፣ በህፃናትና አረጋውያን ላይ ማንነትን መሰረት ያደረገ ጅምላ ጭፍጨፋ እያካሄዱ ይገኛሉ። ምድራችን ከምን ጊዜም በላይ በንጹሐን የደም ጎርፍ ተጥለቅልቃ የነፍሳት የሲቃ ጣር በነፍሳችንና በመንፈሳችን እያንቃጨለ ይደመጣል። መንግስት ግን ለህዝብ ዋይታና ሰቆቃ ጆሮ አለመስጠቱ በእጅጉ አሳስቦናል።
በጥቃቱም ንጹሐን ዜጎች ውድ ሕይወታቸውን ከማጣታቸውን ባለፈ በህብረተሰቡ ላይ የሚደርሰውን የስነ ልቦና ጉዳትና ውጥረት ይህ ነው የሚባል አለመሆኑን የተናገረው ምክር ቤቱ ይህም በሀገር ላይ ድርብ አሉታዊ ተጽዕኖ ማሳደሩንም ነው የጠቆመው።
እንደ ሰው በራሳችን ቀን እስክንሞት እስክንጠፋ ድረስ በእንቅልፍ ውስጥ እንኳን የማይረሳ ህመም በልባችን ይመላለሳል። ቁጭት፣ የስነ ልቦና ጉዳት፣ ስሜታዊ ውጥረት፣ አለመደመጥና መሸነፍ በህዝብ አስተሳሰብ ላይ ድርብ አሉታዊ ተጽዕኖ ፈጥሯል።
በኢትዮጵያ በቅርብ የተከሰቱ ማንነትን መሰረት ያደረጉ ጥቃቶች የሚወገዙ ተግባራት ቢሆንም ዜጎችና የፖለቲካ ፓርቲ አመራሮች በደልን በፍትህ እንጂ በቂም እንዳይመልሱ ምክር ቤቱ ጥሪ አቅርበዋል።
መንግስት በፍጹም ቅንነትና ቁርጠኛነት ለህዝብ ደህንነትና ሰላም ቅድሚያ በመስጠት ለንጹሐን ሞትና ሲቃ ወቅታዊ ፍትህ በመስጠት ኃላፊነቱን በታማኝነት እንዲወጣ አበክረን እንጠይቃለን። ሁለተኛ፣ በደል በፍትህ ይተካል እንጂ በቀል ልብን እንደማይፈውስ ዜጎች ተገንዝበው የአንዱ ጥፋት ለሌላው ህይወት ላይሆን የፖለቲካ ልዩነት ያላቸው ታጣቂ ኃይሎች የቆሙበትን ጽንፍ ለቀው ወደ መሀል በመምጣት ቁጣን፣ ጥላቻንና ምሬትን ትተው ትውልድ እንዲያድኑ እንጠይቃለን። ሶስተኛ፣ ህዝብ ከታሪክ መማርና ዛሬን በአግባቡ መኖር እንጂ ወደ ኋላ ሄዶ የተበላሸውን ታሪክ ማስተካከል በተፈጥሮ ህግ እስካልተቻለ ድረስ መከፋፈል፣ ጥላቻ፣ መገፋፋት፣ መጠፋፋትና ህገ ወጥነት ችግራችንን ፈጽሞ ስለማይፈታው ለአንድነታችን፣ ለሰላማችንና ለምንፈልጋት ሀገር እያንዳንዳችን ዋጋ መክፈል ይኖርብናል።
የመንግስት የጸጥታና የደህንነት ተቋማት የተሰጣቸውን ሀገራዊ ኃላፊነትና ተግባራት መሰረት ባደረገ መልኩ የአደጋ ስጋቶችን ነቅሰው በማውጣት ወቅቱን የጠበቀ የቅድመ ማስጠንቀቂያና የዜጎችን በሰላም ወጥቶ የመግባት እንዲሁም የመኖር ህልውና ሊያረጋግጡ እንደሚገባም ምክር ቤቱ ጠይቋል።
የመንግስት የጸጥታና የደህንነት ተቋማት በተሰጣቸው ሀገራዊና ህዝባዊ ኃላፊነት መሰረት ወቅቱን የጠበቀ የቅድመ ማስጠንቀቂያ መረጃ ነቅሶ በማውጣት በህዝቡ ሰላምና በሀገሪቱ ሉዓላዊነት ላይ የተጋረጡትን አደጋዎች ቀድመው ሊከላከሉና ሊታደጉ ይገባል።
ብዝሃነትን መቀበልና በብዝሃነት ውስጥ መድመቅ የኢትዮጵያውያን የቀደመ እሴት መሆኑን ተከትሎ ዜጎች ቂምና ቁርሾን በመተው የቀደመ እሴቶቻቸውን ሊያዳብሩ እንደሚገባ ምክር ቤቱ ምክረ ሀሳብ ሰጥቷል።